እኔን ተማጽኖ ላስቀምጥ። እንደ አንድ ፖለቲካ ተዋናይም፣ እንደ አንድ ዜጋም፣ እንደ አንድ ብዙ ሀገሮች ውስጥ የነበሩ ችግሮችን እንዳጠና ሰውም ላስቀምጥ። እንደኔ እንደኔ ህወሓትም የተናጠል ምርጫ ባታረግ፣ ትግራይም የተናጠል ምርጫ ባታረግ፣ የፌዴራል ላይ ያሉት ሰዎችም የተናጠል ሩጫ አድርገው ያለ ውይይት ምርጫን አራዝመው እድሜያቸውን ከማራዘም ቢቆጠቡና ህወሓትንም ብልጽግናንም ሌሎች ተቃዋሚ ድርጅቶችንም ያካተተ ስምምነት፣ ሀገራዊ ስምምነት ቢመጣ ሀገር ለማዳን የተሻለ ነው ባይ ነኝ። እኔ አንድ ነገር እኮ አይገባኝም። ህወሓት እኮ የበደለው ተቃዋሚውን ነው። እዚህ ሀገር ህወሓት የበደለው እኮ ህዝቡን ነው። ህዝቡ ራሱ ከስልጣን ከወረዱ በኋላ ረስቷቸዋል። ምንድን ነው ከእነሱ ጋር ትላንት ሀገር ሲዘርፉ፣ ሀገር ሲሰርቁ፣ ሀገር ሲደበድቡ የነበሩት ዛሬ ያዙ ይልቀቁኝ የሚሉበት ምክንያት አይገባኝም። የህወሓትና የብልጽግና ልዩነት ለእኔ principle ም አይደለም፣ ህገ መንግስትም አይደለም፣ in fact ፖለቲካም አይደለም። የአባትና የልጅ አምባጓሮ ወይም ደግሞ አባታቸው ሞቶባቸው በውርስ ላይ የሚጣሉ የሁለት ጎረምሶች ንትርክ እንጂ የዚህን ሀገር ፖለቲካም እያበላሸ ያለ እንጂ principle ላይ የሆነ አይደለም። የሚያዋጣው በተለይ በፌዴራል ስልጣን የያዙት ኃላፊነት ስላለባቸው ጉዳዩን securitize እያደረጉ ከመሄድ ይልቅ ሁሉንም ያካተተ ውይይት ማካሄዱን ለሀገር የሚገነባው። ከዛ የበለጠ ጦርነትን እኮ ሰው ለምን ጦርነት ናፈቀው? ግን ጦርነት እኮ በበቂ ደረጃ አድርገነዋል። ህወሓቶች እኮ ትግራይን አልፈው ኢትዮጵያን የያዙት በጦርነት እኮ ነው። We wanna go back to that። እንደገና ደግሞ እኛ ተመልሰን ትግራይ በጦርነት እንያዝ። ምንድን ነው ሰው እያሰበ ያለው እዚህ ሀገር? ይሄ ተገቢ አይደለም፣ አይጠቅምም። ከኤርትራ ጋር ተያይዞ ያለው ጉዳይ ነገሮች እየተወሳሰቡ ነው እዚህ አካባቢ። የኤርትራና የኢትዮጵያ ጉዳይ የሁለት ሀገሮች የጉርብትና ጉዳይ ነው። የትግራይና የህወሓትና የብልጽግና ጉዳይ የአንድ ሀገር የስልጣን ሽኩቻዎች ውስጥ የገቡ የፖለቲካ ድርጅቶች ጉዳይ ነው። የ domestic እና የ external affairs ጉዳይ ነው። ግን ባለፈው 2 ዓመታት የትግራይንም ክልል ጉዳይ የኤርትራንም ጉዳይ ጠቅላይ ሚኒስትሩ እያካሄደ ያለበት ሁኔታ አደገኛ ነው። ትግራይ ውስጥ isolate የመደረግ ስሜት እያደገ የመጣበት ሁኔታ ነው ያለው። መሆን የነበረበት የማዕከሉ አመራር መሆን የነበረበት መቀሌንና አስመራን፣ ሻቢያንና ወያኔን አስታርቆ ዘላቂ ሰላም በሁለቱ ሀገሮች ስር ውስጥ እንዲመጣ ነው። በነገራችን ላይ ትግራይን ያላካተተ ሰላም በኤርትራና በኢትዮጵያ መካከል ፈጽሞ ሊመጣ አይችልም። This should be clear to everybody። የጂኦግራፊ ጉዳይ ነው። የፖለቲካ የደብረ ጽዮን ወይም የአብይ ወይ የኢሳያስ ጉዳይ አይደለም። የጂኦግራፊ ጉዳይ ነው። ኤርትራና ኢትዮጵያ ሲጣሉ እኮ ህወሓትና ሻቢያ ናቸው ሲጣሉት አይደለም እንዴ? እኛ አይደለም ሄደን የተጣላ ነው። ማገድ ሄደ እዛ ሄደን ተማገድን እንጂ ድንበሩስ የድንበር ጥል የሚባለውም እኮ የድንበር ጥልም የሚባለው 100% በትግራይና በኤርትራ ድንበር ላይ ያለ ነው። እንዴት ነው በትግራይ ላይ ዘለን ከኤርትራ ጋር ሰላም የምንፈጥረው? ስለዚህ መሆን ያለበት ኢትዮጵያ ውስጥ የ domestic ጉዳይ contain እናድርግ፣ ከኤርትራ ጋር ደግሞ ዘላቂ ከግለሰቦች ከአመራሮች የዘለለ የበለጠ የትግራይ የኤርትራን ህዝብና የኢትዮጵያን ህዝብ ማለትም primarily የትግራይንና የኤርትራን ህዝብ የሚያያይዝ የሰላም ስምምነት ያስፈልጋል። ትግራይን አግልሎ ኤርትራና ኢትዮጵያን ማስታረቅ physically impossible ነው። በነገራችን ላይ ማለት ስላለብኝ እለዋለሁ። ጠቅላይ ሚኒስትሩ ፕሬዚዳንት ኢሳያስን መጠንቀቅ አለባቸው። 1990 ውስጥ የፈጸምናቸው ስህተቶች ተመልሰው ሊመጡ ነው። በሁለቱ ሀገሮች አመራር መካከል እና በሁለቱ ገዢ ፓርቲዎች መካከል የነበረ ግንኙነት informal የሆነ bromance የምንለው የመሪዎች ወንድማማኝነት ወይም ደግሞ ሽርክና ላይ የተመሰረተ ጉርብትና የትም አያደርስም። ጉርብትና ዘላቂ መሆን መቻል አለበት። 1991፣ 92፣ 93 ከ97 የህወሓትና የትግራይ ትግራይ ነፃ አውጪ ወይም ደግሞ የሻዕቢያ ግንኙነት ነበረ። የጦፈ በጣም የጋለ ፍቅር፣ ልክ አሁን እንደምናየው በጣም የጋለ ፍቅር ነበረ። ሁለት ሀገር ናቸው እንደ እስኪባል ድረስ በሁለቱ መካከል ችግር ሲፈጠር፣ ምክንያቱም በሁለቱ መካከል የማይታረቅ ህልም ነበር። 100,000 ዜጎች ከሁለቱ ሀገር አጣን። ለ20 ዓመታት gridlock ውስጥ ገባን። ዛሬ ስለምንድን ነው እዛ ተመልሰን የምንገባው? ዛሬም እኮ ልክ ያኔ በፕሬዝደንት ኢሳያስና በመለስ መካከል የነበረው በፕሬዝደንት ኢሳያስና በጠቅላይ ሚኒስትር አብይ መካከል እየመጣ ነው። ባለፉት 2 ዓመት ምንድን ነው የኢትዮጵያ መንግስትና የኤርትራ መንግስት ግንኙነት ምንድን ነው? የእኛ ውጭ ጉዳይ ሚኒስትር በደንብ ያውቁታል። ዲፕሎማቶቻችን ያውቁታል። Is there anything institutionalized? I don't think so።
ከዚህ አምባሳደራችን ከዓመት በኋላ ነው የተቀበሉት።
Exactly። ለዚህ የሚያዋጣው ውስብስብ ነገር ውስጥ እየገባን ከመሄድ በፊት ነገሮች formal እንዲሆኑ፣ አንዱን ክልል አግሎ ከሌላ ሀገር ጋር የሚደረግ ነገርም ብዙም እንደማያዋጣ፣ in fact ለኤርትራኖችም ከኛ practically የሚቀርቧቸው ትግራዮቹ ናቸው። Practically በደም ብቻ ሳይሆን በጂኦግራፊም በኢኮኖሚም በማንኛውም። ስለዚህ የሚያዋጣው መፈራረጁ፣ አንዱ በአንዱ ላይ መዶለቱ ሳይሆን በጋራ ተወያይቶ መፍትሄ ማምጣቱ ነው።